قال الراوي فرجعت إلى زوجها ክው ብላ ደንግጣ በጣም እየፈራችና እየተደናበረች ባሏ ጋር መጣች። فقال ما صنعتي؟ شوف هذا الديوث غريب أمره፣ በጣም የሚያስገርም ፍጡር ነው። ለስሙ ባል ነው፣ ግን ምን ሊያደርግ ሚስቱን ወንድ እንድትፈታተንና ከወንድ ጋራ እንድትቃበጥ ፈቅዷት ቤቱ ተቀምጧል። ስትመጣም ጭራሽ ምን ይላታል? ما صنعتي፣ ታሪክሽ ምን ሆነ? የፈተናው ውጤት ምን ሆነ? ይሄ ሰውዬሽ አሁን እንዳልሽው በአንቺ መልክና ገጽታ ተንበረከከ ወይስ ምንድነው? ቃለት እሷ ሌላ ሰው ሆና መጣች። ከሱ ስትሄድ የነበረችበት ሁኔታና ያኔ በፍስቁ ዓለም፣ አሁን ግን በእነዚህ ጥቂት ቃላቶች ተመክራ ስትመጣ ሌላ ሰው ሆና ነው የመጣችው። ተመልከቱ። ቃለት አንተ በጣሉን ወነሕኑ በጣሉን፣ እኔም አንተም ሁላችንም እርባና የሌለን ሰዎች ነን፣ እባክህ አንረባም፣ እማንረባ ሰዎች ነን። እኔም እንዲህ ብዬ ይሄን ጥያቄ ባቀረብኩ ጊዜ አንተም እንዲህ ብለህ በፈቀድክልኝ ጊዜ እማንረባ ሰዎች ነበርንና በማለት ቁርጡን ነገረችው። መጨረሻም ላይ ፈአቅበለት ዐለ الصلاة والصوم والعبادة፣ ከዛ ጊዜ ጀምሮ ሰላቷን ቀጥ፣ ጾሟን ቀጥ፣ ዒባዳዋን ሌሊት እየተነሱ ማልቀስ፣ ዙህድ፣ ዒባዳ፣ ተضرع፣ خشوع إلى الله سبحانه وتعالى። وقال فكان زوجها يقول፣ ከዚያ በኋላ ባሏ ምን ይል ነበር ይባላል? ከወንዶች ጋር በተኛበት ጊዜ በሚገናኝበት ጊዜ አፍዋን ከወንዶች ጋር ሲገናኝና ሲያወራ ስለሚስቱ ምን ይል ነበረ? يقول مالي ولعبيد بن عمير፣ ይሄ ዑበይድ ብን ዑመይር የሚባለው ሰውዬ ተውት ባካችሁ፣ أفسد علي امرأتي፣ ሚስቴን አበላሸብኝ እኮ ሚስቴን አበላሸብኝ። ሱብሃንአላህ። ዛሬ በጀች ነው የሚባለው። ዛሬ ተስተካከለች፣ ተቃናች፣ የተፈጠረችበትን ዓላማ አወቀች፣ ግቧንና ዓላማዋን አሳመረች ነው የሚባለው ወይንስ ተበላሸች? ተመልከቱ። ሚስቴን አበላሸብኝ ይሄ ሰውዬ ለምን ካላችሁኝ፣ كانت كل ليلة عروسا فصيرها راهبة፣ በየሌሊቱ እኮ እኔ አልጋዬ ጋር ስትመጣ ሙሽራ ሆና ነበር የምትመጣው። በቃ ሽቶዋ ተቀባብታ ተሞሽራ ምናምን ነበር የምትመጣው። ዛሬ ግን ሰላቷ እንጂ ጾሟ እንጂ ዒባዳዋ እንጂ ያንን እንጂ የማታስታውስ ባህታዊ ታደረገብኝ፣ አበላሸብኝ ብሎ እስከ መናገር የደረሰበት ሁኔታ አለ ማለት ነው። እና ይህም ሁኔታ እንግዲህ አላህን ስብሓነሁ ወተዓላን አላህ አማም አላህ መቆምን የወንጀሉን አደገኝነትና ከባድነት ሁሌም ማስታወስና ራስን መምከር፣ ለምክር መዘጋጀት፣ ለተግሳጽ ሁሌም ራስን ዝግጁ ማድረግ ያኒ ከእንዲህ አይነት ሁኔታዎች ሊጠብቅ ይችላል ማለት ነው። ሌላው ከዚህ ወንጀል ሊያቅብ የሚችል አይነተኛ የሆነው ምክንያትና አላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ቦታዎች ላይ የጠቀሰው፣ ነቢያችንም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ከፋሒሸት ዚና ከዚህ አስነዋሪ ከሆነው የዝሙት ኃጢአት እንደሚጠብቅና ሁሌም ልንጠነቀቅበት እንደሚገባ የተነገረን መሰረታዊ ነገር ምንድነው? ገض البصر፣ ገض البصر አይ احذر خائنة الأعين፣ አይንን ከተከለከለ እይታ መስበር። ሁል ጊዜም ይህንን ከዳተኛና አታላይ የሆነውን አይንህን ተጠንቀቀው። ሁል ጊዜም አላህ Subhanahu Wa Ta'ala የአንዳንድ ሰዎችን አይን ምን ብሎ ነው የጠራው? ኻኢና ነው ብሎ የጠራው። يعلم خائنة الأعين وما تخفي الصدور። በጣም ሙልጭልጭ የሆኑና አታላይ የሆኑ ከዳተኛ የሆኑ አይኖች መኖራቸውን ለመጥቀስ ማለት ነው። አላህ ምን ይላል? وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم። ለሙእሚኖች ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ብልቶቻቸውንም ይጠብቁ። إن الله خبير بما يصنعون وقل للمؤمنات يغضضن من أبصارهن ويحفظن فروجهن። እንደዚሁም ለሴት ምእመናትም ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ያኒ ገድ ያድርጉ፣ ብልቶቻቸውንም ከሐራም ነገር ይጠብቁ በማለት አላህ Subhanahu Wa Ta'ala ይሄንን አዟል ማለት ነው።
ቅድም ባነበብነው አያት ላይ፣ አያት ጋፊር ላይ يعلم خائنة الأعين አላህ ብሎ ማለት جل في علاه يعني يعلم خائنة الأعين ከዳተኛ የሆኑ አይኖችን ያውቃል። وما تخفي الصدور ደረቶች ልቦናዎች የሚደብቁትም የሚሸሽጉትንም ያውቃል አላህ Subhanahu Wa Ta'ala። ይህችን አያት خائنة الأعين ማን እንደሆነ እብን ዓባስ ሲፈስሩ ምን ይላሉ رضي الله عنهما كما في تفسير الإمام ابن المنذر وابن أبي شيبة يقول ابن عباس رضي الله عنهما الرجل يكون في قوم فتمر بهم خائنة الأعين يا لو الله ከዳተኛ አይን ብሎ ማለት ማን ነው አሉ? الرجل يكون في قوم የሆነ ሰውዬ ከሰዎች ጋር አብሮ ይቀመጣል፣ ከሰዎች ጋር ነው አብሮ ያለው እና فتمر بهم المرأة አንዲት የሆነች ሴት ባጠገባቸው ስታልፍ ይሄ ሰውዬ فيريهم أنه يغض بصره እነሱን አይን አይናቸውን ያይና ምን ያስመስላቸዋል ለነሱ? አይኑ ያችን ሴት ከማየት የሚታቀብ መስሎ ይታያቸዋል። በአይኑ በቃ እነሱ ሲያዩት ምን መስሎ ለመታየት ይፈልጋል? መሬት መሬቱን ያያል፣ እነሱ እነሱን ያያል፣ ግድግዳ ግድግዳ ያያል፣ ጣራ ጣራ ያያል እነሱ ሲያዩት አያችሁ። ልክ ግን ፈኢን ረአ ሚንሁም ገፍለተን እንደማያዩት ባወቀ ጊዜ ነዘረ ኢለይሃ ወደ ሰረቅ ያደርግና ያያታል። ልክ ደግሞ ሲያዩት ጣራ ጣራ ሆነ፣ ሳያዩት እሷ እሷን እንዲህ እያደረገ ብቻ በአይኑ ይጫወታል። ይሄ ሰውዬ ነው አሉ ኢብን አባስ። አላህ የዚህን ሰውዬ ከዳተኛ አይን ያውቅበታል። አጠገቡ ያለው ሰውዬ ምን እንደሚያይ አያውቅም። ሲያየው አሁን የሚያየው ጣራ ጣራ ነው። ሲያየው አሁን የሚያየው ግድግዳ ግድግዳ ነው። አሁንም ሲያይ መሬት መሬት ነው። እሱ እሱን ነው የሚያየው። በዛች ቅጽበት ግን እንደማያዩት ሲያውቅ እይታቸው ከሱ አይን ዞር ሲል ግን ማንን ያያል? ሴቷን ነው የሚያየው ማለት ነው። ይሄንን አላህ ያውቅባችኋል አለ። እናም رأى منهم غفلة إن رأى منهم غفلة نظر إليها فإن خاف أن يفطنوا به غض بصره عنها وقد اطلع الله عليه። ታዲያ አላህ ግን ያውቅበታል። من قلبه የዚህን ሰውዬ ልብ አላህ ያውቅበታል ምን መሆኑን። ይህችን ሴት በአይኑ እየሰረቀ ማየቱ ብቻ ሳይሆን أنه ود أنه ينظر إلى عورتها ቢችል ኖሮ አይችልም እንጂ ቢችል ኖሮ መላ ሰውነቷን እርቃኗን እንደው ቢያያት ደስ እንደሚለው አላህ ግን ያውቅበታል ማለት ነው። ለነሱ ግን እንደማያይ እያደረገ ያሞኛቸዋል፣ ያታላቸዋል። ታዲያ ይህችን አይን አላህ Subhanahu Wa Ta'ala ያውቃታል። አላህ ያውቅባችኋል። ሰዎችን ልታሞኝ ትችላለህ። አንተ ጥብቅ እንደሆንክ፣ ጨዋ እንደሆንክ፣ አይነህ ጠንቃቃ እንደሆነ ምናምን ለሰዎች ይሄን ልታሳያቸው ትችላለህ። አላህ ግን Subhanahu Wa Ta'ala እንደዛ እንዳልሆንክ ያውቃልና ሰዎችን ከምትቆጣጠር፣ ሰዎችን ከምትጠባበቅ፣ ሰዎች አዩኝ አላዩኝ ከምትል ይልቅ አላህ ያየኛል፣ አላህ يعلم خائنة الأعين መሆኑን እወቅ፣ ስለዚህ አይናችሁን ተጠንቀቁ እያለን ነው አላህ Subhanahu Wa Ta'ala። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال كتب على ابن آدم نصيبه من الزنا فهو مدرك ذلك لا محالة العينان تزنيان زناها النظر. الحديث أخرجه البخاري ومسلم. በዚህ ሐዲስ ምን ይላሉ ረሱል عليه الصلاة والسلام? በበኒ አደም የዝሙት እጣ ፋንታው በሚያደርገው ነገር ሁሉ ተጽፎበታል። ያኒ ዝሙት የመላ ሰውነት የተቀነባበረ ውጤት ነው። አያችሁ፣ አይን ያያል። በአይን ያየው ጥሩ ገጽታና መልካም ነገር ጥሩውን ነገር ወደ ልብ ያሸጋግራል። ልብ ይመኛል፣ ይከጅላል። ከልብ በኋላ ሌሎች ሰውነቶች ወደዛ መጥፎ ነገር መንቀሳቀሳቸውን ይቀጥላሉ። ምላስ ያናግራል፣ እጅም ይጨብጣል፣ ይዳስሳል፣ እግርም ወደ ተባለው መጥፎ ቦታ ይሄዳል። በመጨረሻ ላይ ብልት የዚያን ሁሉ የሰውነት ውጤት ያረጋግጣል ወይ ያስዋሻል ነው ያሉት ነቢያችን አለይሂ ሰላቱ ወሰላም። ስለዚህ አልዓይናኒ ተዝኒያኒ ዚናሃ ነዘር፣ በአይንም ዝሙት ይፈጸማል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአይንም ዝሙት ይፈጸማል። የአይን ዝሙት ምንድነው? ማየት ነው አሉ። ሳትፈልገውና ሳታስበው አይንህ ውስጥ የገባብህ ነገር አዎ ማዕፉው ነው። ከዚያ ውጭ ግን ሆን ብለህ የምታየው ነገር ግን ዝሙት ነው አሉ። وعن جرير بن عبد الله رضي الله عنه قال سألت رسول الله صلى الله عليه وسلم عن نظر الفجاءة فأمرني أن أصرف بصري رواه مسلم رحمه الله። በዚህ ሐዲስ ላይ ነብዩን ጠየቅኳቸው ይላል ጀሪር عن نظر الفجاءة يعني ድንገት አይኔ ውስጥ የሆነ ሐራም የሆነ እይታ ሲገባብኝ ምን ላደርግ ብዬ ስጠይቃቸው قال فأمرني أن أصرف بصري ከዚያ ከሐራሙ ነገር ይልቅ ወደ ሌላ አይንህን ዞር አድርግ በማለት ነብዩ አዘዙኝ ይላል። የዓልይም ሐዲስ ከዚህ ሐዲስ ጋር ተቀራራቢ ነው። يا علي لا تتبع النظرة النظرة فإنما لك الأولى وليست لك الآخرة رواه أبو داود والترمذي وحسنه الألباني رحم الله الجميع። يعني علي هو ያሉት ረሱል صلى الله عليه وسلم الناصح الأمين شوف ሲመክሩት يعني علي ሆይ لا تتبع النظرة النظرة አይንህን በተከታታይ በተደጋጋሚ እዚያም እዚህም እያደረክ አይንህን አታማትር አሉት። ምክንያቱም የመጀመሪያው እይታ ሳትፈልገውና ሳታስበው አይን ውስጥ የገባው ነገር ያኒ አያስወቅስህም። ከዚያ በኋላ ግን የምታየው ነገር ያስጠይቅሃል አሉት። ይሄን በተመለከተ ኢብን አልጀውዚ ምን ይላሉ ረሂመሁላህ? ربما تحايل أحد بجواز القصد الأولى ምናልባት ይህንን ሐዲስ በተሳሳተ መልክ የሚገነዘብ አንዳንድ ሰው ሊኖር ይችላል። እሱም ምንድነው? የመጀመሪያውን እይታ ሆን ብሎ ያይና ያፈጥና የተከለከለው ሁለተኛው ነው፣ አንደኛውማ ችግር የለውም ሊል ይችላል። ይሄ ትክክል አይደለም። ወለይሰ ከذلك وإنما الأولى التي لم يقصدها በመጀመሪያው እይታ አትወቀስም ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው ነው? ሳትፈልገውና ሳታየው ድንገት ሳታስበው ድንገት አይንህ ውስጥ የገባብህ ሐራም ነገር የገባብህ ክልክል ነገር ካለ አዎ ያ ነው የማትጠየቅበት፣ ቶሎ ብለህ አይንህን ዞር ማድረግ አለብህ። ከዚያ ውጭ ግን ወደዚህ በኩል የሆነ ሐራም ገላ ሐራም ነገር እንዳለ እያወክ ወደዚያ መመልከት ግን ይፈቀዳል ማለት እንዳልሆነ መገንዘብ ያስፈልጋል ማለት ነው። በሌላ ሐዲስ ላይ ሐዲስ ሰህል ብን ሰዓድ ረዲየላሁ ዐንሁ أن رجلا اطلع في جحر باب النبي صلى الله عليه وسلم يعني አንድ የሆነ ሰውዬ ነቢያችን ቤት عليه الصلاة والسلام ደጃፋቸው ደረሰና በበራቸው ቀዳዳ አጮልቆ ወደ ነብዩ ቤት ያያል ሰለላሁ ዐለይሂ ወሰለም። ومع رسول الله مدرا يحك به رأسه ነብዩ ደግሞ እንደ ሚዶ ያለ እንጨት ነገር ጸጉራቸውን እያከኩበት ጸጉራቸውን እንደዚህ እያበጠሩ እንደዚህ ወደ ውጭ ሲያዩ የሆነ አይን ወደ ቤታቸው ያያል። አይን ላይን ተገጣጠሙ። ወዲያው ወጡና ነብዩ عليه الصلاة والسلام فلما رآه قال لو أعلم أنك تنتظرني أي تنظرني لطعنت بها في عينيك يعني ወደ ቤቴ እያየህ እንደሆነ እርግጠኛ በሆነ ማውቅ ቢሆን ኖሮ በዚህ በያዝኩት ሹል እንጨት አይንህን እወጋለህ ነበር አሉት ነቢያችን عليه الصلاة والسلام። ምክንያቱም አሉ إنما جعل الإذن من قبل البصر እንዴ ሰው ደጃፍ ላይ ሲደረስ እኮ ማንኳኳት ማስፈቀድ እኮ ለምን ሲባል ነው? ለአይን ሲባል እኮ ነው። በአይን በኩል ሊመጡ የሚችሉ ነገሮችን ለመከላከል ነው። አንድም ቤት ውስጥ ያለ ሰው ያኒ ሴቶች ይኖራሉ። ሰውየው በቤቱ ውስጥ እንዳይታይበት የሚፈልገው ነገር ይኖራል። ያንን ሰተር እንዲያደርግ ታስቦ ነው። ሁለትም አንተ ያልተፈቀደን ነገር እይታ በማየትህ ችግር ውስጥ ጣጣ ውስጥ እንዳትገባ ለማድረግ ነውና ለአይን ሲባል እኮ ነው ማንኳኳት ማስፈቀድ የተፈለገው። ስለዚህ ሁለተኛ እንዳይደገምህ አሉት። الحديث رواه البخاري ومسلم. وعن عبد الله بن بسر رضي الله عنه قال كان رسول الله صلى الله عليه وسلم إذا أتى باب قوم لم يستقبل الباب من تلقاء وجهه ولكن من ركنه الأيمن أو الأيسر يقول السلام عليكم. أخرجه أحمد وأبو داود وحسنه الألباني. ሁሌም ነቢዩ صلى الله عليه وسلم ሰው ቤት መጥተው በር ላይ ሲደርሱ በበሩ ትይዩ አይሆኑም። ሁሌም ረሱል عليه الصلاة والسلام በበሩ ትይዩ ሆነው አያንኳኩም፣ አያስፈቅዱም ነበር። ምክንያቱም በበሩ ትይዩ ከሆንክ የበሩ ሲከፈት ምንድነው የምታየው? ቀጥታ ቤት ውስጥ ያለውን ነገር ታያለህ። ሴቶች ይኖራሉ፣ ሸፋፈኑ ሂጃብ የሚለብሱ ሴቶች ይኖራሉ፣ የተለያዩ ነገሮች ይኖራሉ። ሰውየውን አዛ ልታደርገው ነው፣ አንተም አዛ ልትሆን ነው። ይሄንን ሱና ለኛ ሊያስይዙን፣ ይሄንን ስርዓት ለኛ ሊያስገነዝቡን ነብዩ ሰለላሁ ዐለይሂ ወሰለም በአይን ምክንያት ሊመጡ የሚችሉ ብዙ ጣጣዎች አሉ። ቅድም ለመግለጽ የሞከርኩት ያኒ የመጀመሪያው ፊትና አይን ነው። በአይን ያየው ጥሩ ገጽታና አማላይ አሳሺ ነገርን በአይንህ ነው የምታየው። ከዛ በኋላ ወዴት ነው የሚልከው? ወደ ልብ ነው። ከዛ በኋላ ነው ልብ የሚፈልገው። ልብ ያንን ነገር ለማድረግ የሚነሳሳው የሚወስነው፣ ሌሎች ሰውነቶችን ሁሉ ወደዚያ ነገር የሚያዘው ልብ ነው። ከአይን የተቀበለው ነገር ነው ልብ ላይ ተእሲር የሚያደርገውና ያ እንዳይሆን ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ምን አደረጉ? በር ላይ ሲመጡ ፊት ለፊት አይሆኑም ነበር፣ ወይ በስተቀኝ በኩል ወይ በስተግራ በኩል ይሆኑና አሰላሙ አለይኩም በማለት ድምጽ ያሰሙ ነበረ፣ ያስፈቅዱ ነበር ማለት ነው። ይሄም በአይን ምክንያት ሊመጣ